የተባረከችዋን ብሩክ ሴት ማርትዬን ወደዚህ እጠራለሁ። ወድሻለሁ። ምን ሆነልሽ ማርቲ? ለተወሰነ ጊዜ ከቤተ ክርስቲያን ጠፍታ ነበር። ዛሬ የመጣችው ምስክርነት ይዛ ነውና እግዚአብሔር ምን እንዳደረገልሽ ባጭሩ ለትውልዱ መስክሪ።
ኢየሱስ ክርስቶስ ጌታ ነው። የሚያስለቅሰኝ ደስታ ነው። ኢየሱስ ክርስቶስ ጌታ ነው። መንፈሳዊ አባቴ፣ መንፈሳዊ እናቴ እግዚአብሔር ዘመናችሁን ይባርከው። ወዳችኋለሁ። ጌታ ለእኔ ብዙ ነው ያደረገልኝ። ጠላት ካሰበው በላይ፣ ጠላት ካቀደው በላይ ትልቅ ነገር ነው እግዚአብሔር ያደረገልኝ። የገጠመኝ ነገር ምንድን ነው? አጋጣሚ መንገድ ላይ እየሄድኩኝ ሐኪም ቤት ውስጥ ሆኜ ወርቃለሁ። መነጽር አድርጌ ያለው ወደፊቴ ነው የወደቅኩት። ወደፊቴ ስወድቅ ግንባሬ ሊመታኝ ይችላል። መነጽሬ ተሰብሮ አይኔ ሊመታ ይችላል። ድንገት ነው ውድቅ ነው ያልኩትና ስነሳ እጄ ተንጠልጥሎ ነው ያገኘሁት። አሁን እንደዚህ የምናገረው ደስ ብሎኝ ነው። በዛ መካከል እንኳን አላዘንኩኝም፣ አልፈራሁኝም፣ እግዚአብሔርንም አልተጠራጠርኩትም። ኢየሱስ ክርስቶስ ጌታ ነው። ሁሉ ለመልካም እንደሆነ ገብቶኛል። ጠላት በእኔ ያለውን ሁሉ ሊሞክር እንደወጣ ገብቶኛል። ወዲያው ወደ የካቲት ሆስፒታል ሄድና እጄ ማለት ከዚህ ጀምሮ እንደዚህ ነው የተሰነጠቀው፣ የተሰበረው፣ የተለያየው ማለት ነው።
ምን ሆነ እጅሽ? አጥንቱ
አጥንቱ እንዲተለያየ ይሄ እጄ ማለት ነው እንዲተለያየና ይሄ እጄ እንደዚህ ይነቃነቅ እየዋዠው ነበር ማለት ነው። ወደ የካቲት ሲሄድ ማለት ነው። ከዛ ራጅ ተነስቼ ወደ የካቲት ሲሄድ አራት ዶክተሮች ሆነው ሊያስሩኝ ሞከሩና እያሰሩኝ እያለ ይሄ በዚህ አይገባም አሉኝ። Surgery ያስፈልገሻል፣ ብረት ያስፈልገዋል አሉኝ። እኔ ምንም አልናገርም። ያውም ጩሂ አልቅሺ ይሉኝ ነበር። ዛሬ ለእግዚአብሔር ክብር ነው ማለቅሰው። የዛኔ ጩሂ አልቅሺ አያምም እንዴ ይሉኛል። እኔ ግን አያመኝም ነበረ። ከዛ ላኪሙ ላኩለትና ዝም ብላችሁ ሳቧትና እሰሯት፣ ግን surgery ብረትም ያስፈልገዋል አለ። ከዛ ብዙ ሰዎች የተለያየ ነገር ሲሉ እንትን ጋ ሄድኩኝ፣ ወጌሻ ጋ ሲሄድ ወጌሻው ራጄን አየና ይሄን እኔ አልነካውም፣ surgery ያስፈልገዋል፣ ብረት ያስፈልገዋል፣ ልክ የካቲቶች እንዳሉኝ አለኝ። ከዛ ወዲያው ከዛ ያንን ራጄን ይዤ ዳን ሆስፒታል ሄድኩኝ። ዳንም ልክ እንደዛው ክፍተቱ እንዳለ ነው። ክፍተቱን ማሚ አይተዋለች እና በጣም ነው አጥንቴ የተለያየው፣ ስጋዬ ብቻ ነው እንደዚህ የሚወዛወዘውና አሁንም እነሱ ደግመው surgery ም ብረትም ያስፈልጋል፣ አሁን ለኦፕሬሽን ትግባ አሉ። እኔ ምንም አልናገርም እስከዛ ሰዓት ሁለተኛ ቀኔ ላይ ማለት ነው። ለምን ኢየሱስ ክርስቶስ ጌታ ነው።
ፓራባስ
ያ አይነ ስውር ሆኖ የተወለደውን ባዩት ጊዜ እናቱ ወይስ አባቱ ኃጢአት የሰራው ብለው ኢየሱስን ሲጠይቁት የእግዚአብሔር ክብር ሊገለጥበት ነው እንዳለ እኔም የእግዚአብሔር ክብር እንደሚገለጥ ገብቶኛል።
ሃሌሉያ!
ወንጌል እንደሚሰራበት ገብቶኛል።
የእግዚአብሔር ክብር።
ኢየሱስ እንደሚታይበት ገብቶኛል። 2 ወር ከ13 ቀኔ ነው። ይኸው እጄ እንደዚህ ይይዛል። ከዛ ከዳን ሆስፒታል ተመልሼ ያቤት የሚባል ሆስፒታል ሄድኩኝ። ያቤት ሆስፒታል ሰኞ ሊሄድ መንፈሳዊ አባቴና መሪዎች ማሚ ቤት መጡና መንፈሳዊ አባቴ ጸለየልኝ። እጄ ዛሬ እንደዚህ ዘረጋ፣ እንደዚህ ተጣብቆ ነበር ማለት ነው። ጀሶ ታስሮልኛል፣ ሌላ መደገፊያ ተደርጎልኝ ይሄ ጣቴ አይሰራም ነበር። እንደዚህ እንኳን ሊበላ ይሄ ጣቴ እንደዚህ ነበረ። ጀሶ ውስጥ አይተውታል እነሱና እንደዚህ ነበረ። እኔ መንፈሳዊ አባቴ መጥቶ ሲጸልይልኝ በእርግጥ እርግጠኛ ነበርኩ ጌታ እንደሚፈውሰኝ። ደግሞም እግዚአብሔር እኔን እንዲያርጎ ሊሰራ ያለው ነገር እንደፈለገ ገብቶኛል። በእውነት ብዙዎች አዝነውልኛል፣ ብዙዎች አልቅሰውልኛል፣ ብዙዎች ጸልየውልኛል። እኔ ግን አንድ ቀን ልቤ ወርዶ አያውቅም። እግዚአብሔርን ተጠራጥሬው አላውቅም። ያገለገልኩት እግዚአብሔር፣ በቤቱ ደፋ ቀና ያልኩለት እግዚአብሔር ለሱቺ ምንም እንደሆነች ገብቶኛል። እንዲያውም አልኩት ጠላትን ከዚህ በኋላ የፈለግከውን ነገር እያመጣ ከፊት ያቁም ብየዋለሁ። አልፈራህም ብየዋለሁ።
እሺ ተጸለየ።
መንፈሳዊ አባቴ ከጸለየ በኋላ የዛን ቀን ጠዋት ሆስፒታል ቀጠሮ ነበረኝ፣ ያ ቤት ማለት ነው። ዳንም ሄጃለሁ ኦፕሬሽን ብለውኛል። ቅዳሜ እሁድ መንፈሳዊ አባቴ መጣ። ከጸለየ በኋላ የሚሰማኝ ነገር ነበረ። እኔም እርግጠኛ ነኝ፣ እኔ አማኝ ነኝ፣ እግዚአብሔርን ተጠራጥሬው አላቅም። እና እጄ ሲንቀሳቀስ ሰማኝ። በጣም አመንኩ ጌታ እንደፈወሰኝ። ከዛ ሰኞ እዛ ሲሄድ ቅዳሜ እዛ ነው የዋልኩት። ራሱ ሐኪሞቹ ሲያወሩ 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 ላንቺ የምንረዳሽ ነገር የለም ብለው ነበር የመለሱኝ። ሰኞ ሲሄድ ግን ተቀበሉኝ። ሁለት የአጥንት ስፔሻሎች አዩኝና አሁን ይህንን አንፈልግም ሂጂና ራጅ ተነስተሽ ነይ አሉኝ። ራጅ ተነስቼ ስመጣ አጥንትሽና አጥንትሽ እንደዚህ እየተገናኘ ነው አለኝ። አሁን ኦፕሬሽን ያስፈልግሻል ተብያለሁ፣ ብረት ማጣበቂያ ያስፈልጋል ተብያለሁ አልኳቸው። ብረትም አያስፈልግሽም ማጣበቂያም አያስፈልግሽም አለኝ። በዚሁ እንደዚሁ ትቆይና ትመለሻለሽ አለኝ።
ስንት ብር ነበር surgery ው?
85,000 ብር።
የ85,000 ብር surgery ብረት የሚገባበት በተወሰነ ደቂቃ ጸሎት ገጠመ። ኢየሱስ ጌታ ነው። ያደረገው ማን ነው? የሰራው ማን ነው? አሜን በሉ እስቲ። አንዳንድ ሰው 85,000 ብር ተከፍሎ እጅሽ ላይ ብረት የሚገባው ለዘላለም ነው፣ አይወጣም። የገባ ብረት የሚገባው ለሁል ጊዜ ነው። ከብረቱ ጋር ነው የምትቀበረው። ከብረቱ ጋር ነው ብረት አይወጣም። አብሮ እየበሰበሰ እየበሰበሰ ይቀጥላል እንጂ ብረት አይወጣም። ለዛውም 85,000 ብር። እቺ ሴት አምላኪ ናት። እቺ ሴት ታዛዥ ናት። እቺ ሴት submission ታውቃለች። እኔ በምመራው ቤተክርስቲያን አንደኛ ጨዋ አምላክ ሴት ናት። ስለዚህ እግዚአብሔርን አምልኮ መክሰር የለም። የዛን ጊዜ እየጸለይን እያለ ነው እጅሽ መንቀሳቀስ የጀመረው።
አዎ እየጸለይክ አንተ እየጸለይክ እያለ እጄ እንደዚህ ነበር፣ ወደ ውስጥ ወደ ጀሶ ውስጥ ነበር ታስሮ አብሮ ማለት ነው።
እሺ
እንደዚህ ነው የታሰርኩት። በታሰርኩት ላይ ደግሞ እንደዚህ ትከሻዬንም ጠምጥመውኝ ነበረ በሁለት ፋሻ ማለት ነው። ከዛ እጄ እንደዚህ ይንቀሳቀስ ነበረ፣ እንደዚህ ይሞቀኛል፣ እንዲህ እንዲህ ይል ነበርና እርግጠኛ ሆንኩኝና አንተ ከሄድክ በኋላ ራሱ በቃ እግዚአብሔር ፈውሴን አጽንቶታል እና ተፈውሻለሁ እያልኩ እጄ ቀስ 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 እያለ እስከ ማታ ድረስ መዘርጋት ጀመረ፣ እንዲሁ እንዳለ ሆኖ ማለት ነው።
እዛው ነው።
ይሄ አዎ፣ ግን እጣቴ ወዲያው ተንቀሳቀሰ። ከዛ በኋላ ሐኪሞቹ ሄጄ ስታይ አሪፍ ስጋ እያበቀ ይሄ እንዲያያዝ የሚያደርገው አጥንቶች እየበቀሉ ነው። በ2 ሳምንት ተመለሻ አሉኝ። በሰው ነበር የምለብሰው፣ በሰው ነበር የምታጠበው ያችን ጊዜ ማለት ነው። ግን እግዚአብሔር መልካም ነው። ከዛ ልክ በ20ኛው ቀን ሲሄድ ሌላ ወጣት ሐኪም ነበር የገጠመኝና ሂጂና ጀሶውን አስፈቻ አለ። ጀሶ የተፈታ እራሽ ሲነሳ በጣም ደህና ነው ተባለ። አሁን እየለቀቅሽ ሂጂ ብሎኝ ይኸው እንደዚህ ለቅቄው ኢየሱስ ክርስቶስ ጌታ ነው። እጄንም እንደዚህ ማድረግ እችላለሁ። ምግብ መብላት አልችልም። ጸጉሬን አስይዙልኝ ብዬ ነው እንደዚህ የምለው። አሁን ሁሉ ነገሬን ራሴ ነኝ ገላዬን የምታጠበው፣ ራሴ ነኝ ልብሴን የምለብሰው። ክብር ለእግዚአብሔር ይሁንለት። እዚህ ቤት እግዚአብሔር ይሰራል። እዚህ ቤት እግዚአብሔር ይሰራል።
ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት።
ያገለገለውን እግዚአብሔር አይተውም። ኢየሱስ ጌታ ነው። በእውነት እኔን እያዩ ያላመኑ የሉም። እኔን እያዩ ያንቺ አምላክ ይሰራል ያላሉ የሉም። በእውነት ክብር ለእግዚአብሔር ይሁንለት። ይሄን ላደረገ ይሄን ለሰራ እግዚአብሔር እውነት ያገለገልሽው እግዚአብሔር ካንቺ ጋራ ነው አሉኝ። እውነት የሮጥሽለት እግዚአብሔር ካንቺ ጋር እስከሚገርም አመት የሚፈጅ ነው የእውነት ማለት ነው። በዛ 20 ቀን ውስጥ በጣም ስተኛ ያመኛል። ከዛች ቀን በኋላ ነው ህመም የቆመልኝ ማለት ነው። ትራስ ደግፌ ነው የምተኛው። ሰዎች ናቸው እጄ በጣም ማለት ነው እንዲህ ስለተወጠርኩ ማለት ነው። ለአንዳንዴ እንደዚህ ስንናገረው ቀላል ይመስላል፣ ግን ቀላል አይደለም።
ቀላል ይመስላል፣ ቀላል ይመስላል። እውነት ነው።
ኢየሱስ ክርስቶስ ጌታ ነው። በቤቱ የሰራነውን ብድራት እግዚአብሔር አይረሳም። በቅንነት ለእግዚአብሔር ቤት የሮጥነውን እግዚአብሔር አይረሳም። ምን ገባኝ እኔ በቃ ለእግዚአብሔር በቅንነት መሮጥ፣ ለእግዚአብሔር በቅንነት መኖር፣ ለእግዚአብሔር አንደኛ አድርጎ መኖር፣ ለእግዚአብሔር መሮጥ ገባኝ። ኢየሱስ ክርስቶስ ጌታ ነው። ጠላት ያለው አልሆነም።
አልሆነም፣ አልሆነም።
ጠላት ያሰበው አልሆነም። ጠላት ሞት ነበር ያዘጋጀልኝ፣ እግዚአብሔር ግን ድልን ሰጠኝ። ኢየሱስ ክርስቶስ ጌታ ነው። ክብርን ለእግዚአብሔር ስጡልኝ። ተባረኩ። ወዳችኋለሁ።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እግዚአብሔር የተባረከ ይሁን። ጌታ በባረከን እጁ በባረከችን መሬት ላይ ቆመን ዛሬ ደግሞ እንደገና ለሁለተኛ ዙር ደግሞ ወደ እናንተ መጥተናል። የመጀመሪያውን ታስታውሱ እንደሆነ phase 1 ይሄ ፕሮጀክት ሲጀመር የአፈር ቁፋሮ እየተጀመረ ነው ብለን ተጀመረ የሚል ርዕስ ለቀን ነበረ። አሁን ደግሞ ያለንበትንና የደረስንበትን ሂደት ለእናንተ ልንገልጽ ነው እዚህ ጋር የቆምነው። እንደምታዩት ሰራዊቱ በጣም በሞራል እየሰራ ነው ያለው። አሁን ደግሞ ሁለተኛ phase 2 ደግሞ እየሰራ ነው ያለነው። መሰረት ወጥቶ footing እየወጣ ነው ያለው። መሰረት እየወጣ ነው ያለው። ብረቶች እየታሰሩ ነው ያሉት። Already የቁፋሮ ስራ አልቋል። ብረት እየታሰረ መሰረት እየወጣ ነው የሚገኘው። በዚህ ሰዓት እንደምታዩት የሰው ኃይል ጉልበታችን ለመሰረታችን ብሎ ደግሞ
ዛሬ አብሮ ሰራተኛው አዲስ መንግስት በሰጠን መሬት ላይ ትውልዱ ከጠዋቱ 2 ሰዓት ተኩል ጀምሮ ገብቶ እዚህ እየሰራ ነው ያለው።
ምክንያቱም ዛሬ ሰራዊት የተገኘበት ዋናው ዓላማ
ለግንባታ የሚሆን footing pad የማጽዳት ስራ፣ የግንባታ ስራ፣ የአርማታ ስራ ለመስራት።
ለቤተ ክርስቲያን ግን ወጪ እንዲቀንስ አብሮ ሰራተኛው ከሚሰጠው ገንዘብ በተጨማሪ።
በቀን ሰራተኛ ሊሸፈን የሚገባው።
በጉልበቱ ደግሞ እየሰራ ነው ያለው። የሚገርማችሁ በ shift ነው እየተሰራ ያለው። አንደኛው shift ሲገባ ሌላ shift ደግሞ ምሳ ያዘጋጃል፣ ምግብ ያዘጋጃል፣ ቡና ያዘጋጃል። ሌላው ደግሞ shift ሲገባ እንደገና ሌላ shift ደግሞ ምሳ ያዘጋጃል፣ ቡና ያዘጋጃል። እንደዚህ እየተደረገ ህብረት እየተደረገ ሰራዊቱ በመንፈስና በሞራል ሆኖ ነው እየሰራ ያለው። ዛሬ ደግሞ አንድ ላይ ተሰብስበው ደግሞ ይሄንን ስራ እየሰሩ ነው ያሉት። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ለዚህ ስራ ደግሞ አሁንም እጆቻችሁን እንድታበረቱ፣ የወንጌል ማህበርተኛ እንድትሆኑ፣ የወንጌል ማህበርተኝነታችሁን ደግሞ በስጦታዎቻችሁ ደግሞ እንድታረጋግጡ ደግሞ ጥሪዬን አቀርባለሁ። ኢየሱስ ክርስቶስ ጌታ ነው። እዚህ ቦታ ላይ አጋንንቶች የሚወጡበት፣ ነፍሳት የሚድኑበት፣ ቀንበር የሚሰበርበት ይሄ አሁን የምታዩት ሰራተኛ ሁሉ የተሃድሶ ውጤት ነው።
እግዚአብሔር በስራ ላይ ነው፣ እኛም እየሰራን ነው። የእግዚአብሔር ቤት ይሰራል። ብዙ ትውልድ የሚፈወስበት የሚታነጽበት ትልቅ የእግዚአብሔር ቤት እየተሰራ ነው። እግዚአብሔር ይባርካችሁ። ለምታደርጉት ነገር ከወዲሁ እንባርካችኋለን። እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ።
በዚህ ስራ ላይ 1000 ዲያስፖራ በውጭ የምትገኙ 1000 ዲያስፖራ አንዳንድ $100 ብትሰጡን ብለን የያዝነው ፕሮጀክት አሁንም እየቀጠለ ነው። በዚህ ፕሮጀክት ላይ አሁንም አንዳንድ $100፣ አንዳንድ 100 ዩሮ፣ አንዳንድ መቶ የውጭ ገንዘብ ብትልኩልን አሁንም በስራው ላይ እናውለዋለን። ሌላው ደግሞ አንዳንድ ኩንታል ሲሚንቶ ብትገዙ ብለን ደግሞ ይህም ፕሮጀክትም ቀርጸን ነበረ። አሁንም አንዳንድ ኩንታል ሲሚንቶ፣ የአንድ ኩንታል ሲሚንቶ ዋጋ 650 ብር ነው። 2 ኩንታል ሲሚንቶ፣ 3 ኩንታል ሲሚንቶ መግዛት ይቻላል። በጣም ይሄ ለአንዳንዶቻችሁ ቀላል ነው። 10 ኩንታል 20 ኩንታል መግዛት ትችላላችሁ። በዚህ support እንድታደርጉ እንድትደግፉ ጥሪዬን አቀርባለሁ።
የእግዚአብሔርን ቤት ባለኝ ነገር ሁሉ እሰራዋለሁ።
የእግዚአብሔርን ቤት በጉልበቴም በገንዘቤም እሰራዋለሁ።
ይህንን በማድረጋችሁ ደግሞ አምላኬ እንደ ባለጸግነቱ መጠን በክርስቶስ ኢየሱስ የሚያስፈልጋችሁን በሙሉ ይባርካችሁ። የእግዚአብሔርን ቤት ሰርታችኋልና የእናንተን ቤት ደግሞ እግዚአብሔር ይስራ ብዬ ባርካችኋለሁ። እወዳችኋለሁ። ተባረኩ የእግዚአብሔር ቤተሰቦች።